ውድ ቤተሰቦቻችን፣ አሁን የደረሰን ሰበር መረጃ አለን። ከፍተኛ ቁጥር ያለው የኤርትራ ጦር ወደ ትግራይ ድንበር ተጠጋም። ህወሓትም በተመሳሳይ መልኩ ጦሩን ወደ ኤርትራ ድንበር አስጠግቷል። ውጊያ በማናቸውም ሰዓት ሊፈነዳ ይችላል። ህወሓት የሙከራ ውጊያ ማድረጉ ጣጣ አምጥቶበታል። በዚህ ዙሪያ ማምሻውን የደረሰን ትኩስ መረጃ በምሽቱን ጥንቅራችን እናደርሳችኋለን። ሰላም ጤና ይስጥልን የተወደዳችሁ የሀናን አዲስ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። ሌሎች በጥንቅራችን የተካተቱ መረጃዎችን ለመጠቆም ያህል የአማራ ብሔራዊ ንቅናቄ ወይም የአብን አመራሮች ከፍተኛ ውዝግብ ውስጥ ገብቷል። የተፈጠረው ሁኔታ በርካቶችን አስደንግጧል። በድርጅቱ ሊቀመንበር አቶ በቀለ ሞላ ፊርማ ይፋ የሆነው ደብዳቤ በርካቶችን ከፓርቲው አግዷል። ለአቶ ክርስቲያን የመጨረሻ ማስጠንቀቂያ ሰጥቷል። አቶ ክርስቲያን ምን አሉ? በፓርቲ ውስጥ የተፈጠረው ጉዳይ ምንድን ነው የሚለውን በተመለከተ የምሽቱ ጥንቅራችን የሚያደርሳችሁ ወሳኝ መረጃ አለው። ህወሓት የክረምቱን ወራሪ አስታኮ በተለይ በወልቃይት መስመር ከባድ ውጊያ ለመክፈት እየተዘጋጀ መሆኑ ታውቋል። የኢትዮጵያ መከላከያ ሰራዊትም በሁሉም አቅጣጫ ሰፊ የሆነ ወታደራዊ ልምምዶችን እያደረገ ነው። በዚህ ዙሪያ ያሉትን ዕለታዊ መረጃዎች በምሽቱ ጥንቅራችን ወደ እናንተ እናደርሳለን። ጎንደር ሰላማውን ከነሳው ሃይማኖታዊ ግጭት በኋላ እንግዶቿን ተቀብላለች። እነማንን የሚለውን ጥንቅራችን የሚያደርሳችሁ መረጃ አለው። በፖላንድ የሩሲያ አምባሳደር እጅግ አጸያፊ የተባለ ጥቃት ደርሰውባቸዋል። ሁኔታው እጅግ አስደንጋጭና በአምባሳደሮቹም ላይ ተደርጎ የማይታወቅ ተብሎለታል። ምን ተፈጠረ የሚለውን በተመለከተ የምሽቱ ጥንቅራችን ዝርዝር አድርጎ ያደርሳችኋል። ሩሲያ የመጨረሻ ጨካኝነቱ የባለለት አስፈሪ ጦር ወደ ምስራቅ ዩክሬን አስገብታለች። ከዚህ ጦር ጋር በተያያዘ ምዕራባውያን ሀገራት ስጋታቸውን እየገለጹ ይገኛሉ። ምን አይነት የተለየ ጦር ነው? ስጋቱስ ምንድን ነው? የሚለውን የምሽቱ ጥንቅራችን ይዞታል። እንደ ወትሮ like፣ share እና comment እያደረጉ እስከ ፍጻሜው አብረው እንዲቆዩ በአክብሮት እየጋበዝን ወደ መረጃው መረጃ አለፍን። በኤርትራና ህወሓት ጦር መካከል ከባድ ውጊያ ሊፈነዳ ነው። ከፍተኛ ቁጥር ያለው የኤርትራ ጦር ወደ ትግራይ ድንበር ተጠጋም። ሰሞኑን ህወሓት በኤርትራ ጦር ላይ የከፈተው ድንገተኛ ጥቃት ለኤርትራ ጦር አዲስ እንቅስቃሴ ምክንያቱ መሆኑ ታውቋል። በማይሆን ትንኮሳ የኤርትራን ጦር የነካካው ህወሓት በአሁኑ ሰዓት ከፍተኛ ቁጥር ያለው የኤርትራ ጦር ወደ ትግራይ ድንበር መጠጋቱን ተከትሎ እሱም ኃይሉን በኤርትራ ድንበር እያከማቸ መሆኑ ታውቋል። አሁን ባለው ሁኔታ በኤርትራ ጦርና በህወሓት ኃይል መካከል ከፍተኛ ውጥረት መፈጠሩ ምክንያት ውጊያ በማናቸውም ሰዓት ሊፈነዳ እንደሚችል ስጋቶች ተፈጥሯል። ከዚህ ጋር በተያያዘ የኤርትራ ጦር በተጠንቀቅ ቆመዋል። ያም ሆኖ ህወሓት ባድመን ከኤርትራ ጦር መዳፍ ለማውጣት ያደረገው ጦርነት በከፍተኛ የኤርትራ ጦር ምት ሊሳካለት አልቻለም። ህወሓት ከፍተኛ የጦር ዝግጅት ካደረገ በኋላ ባድመና በአካባቢው በሰፈረ የኤርትራ ጦር ላይ በከባድ መሳሪያ የታገዘ ውጊያ መክፈቱ ነው ውጥረቱን የፈጠረው። ማምሻውን ቢቢሲ ባሰራጨው ዘገባ ደግሞ የህወሓት ጦር በራማና ባድመ አካባቢ ባለ የኤርትራ ጦር ላይ ነው ድንገተኛ ጥቃቱን የፈጸመው ብሏል። ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉን ይኸው ዘገባ አመልክቷል። መቀሌ የሚገኙ ምንጮች የሰጡኝ ባለው መረጃ መሰረትም ቢቢሲ ክልሉ ከኤርትራ ጋር በሚዋሰንበት ድንበር አካባቢ ከባድ ውጊያ መደረጉን አመልክቷል። እንደ ዘገባው ከሆነ ስማቸው እንዳይጠቀስ የፈለገ የኢትዮጵያ ከፍተኛ ባለስልጣን ለቢቢሲ እንደተናገሩት የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል ብሏል። ዘገባ አክለው ከፍተኛ የቁጥር ያለው እግረኛን ያላካተተ በከባድ መሳሪያ ተደረገ እንደነበር አመልክቷል። የከባድ መሳሪያ ጥቃቱን ተከትሎ በኤርትራ ወታደሮችና በህወሓት ታጣቂዎች መካከል በተደረገው ውጊያ በመጨረሻ የትግራይ ኃይሎች ወደ ኋላ የፈገፈጉ መሆኑንም መረጃው አመልክቷል። በአማራ ብሔራዊ ንቅናቄ አብን ውስጥ ውዝግብ መነሳቱ ይፋ ሆኗል። በአማራ ብሔራዊ ንቅናቄ አብን ፓርቲ ውስጥ ዛሬ አስደንጋጭ መረጃ ወጥቷል። ከፓርቲ አስፈጻሚ ኮሚቴ ወጣ በተባለ መግለጫ ለፓርቲው መስራችና ከፍተኛ አመራር ለሆኑት አቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ ተሰጥቷል። በርካታ አመራሮችንም አግዷል። አቶ ክርስቲያን ታደለ ከዚህ ቀደም ለሁለት ተከታታይ ጊዜያት የቃል ማስጠንቀቂያ ተሰጥቷቸው ሊታረሙ ባለመቻላቸው የአሁኑ የመጨረሻ ማስጠንቀቂያ የተሰጣቸው መሆኑንም ይኸው በፓርቲ የፌስቡክ ማህበራዊ ትስስር ገጽ ላይ ይፋ የሆነው መግለጫ ያመለክታል። አቶ ክርስቲያን ለዚህ የመጨረሻ ማስጠንቀቂያ የሚበቁት ንቅናቄው ስራ አስፈጻሚነታቸውንም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዢ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃኞች ጋር ህብረት በመፍጠርና ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ ነው በሚል ነው። በዚህ ዙሪያ የመጨረሻው ማስጠንቀቂያ በወጣበት ሰዓት ልዩነት አቶ ክርስቲያንም በፌስቡክ ገጻቸው ላይ ምላሽ ሰጥተዋል። አቶ ክርስቲያን በዚህ ምላሻቸውም ለሚመለከተው ሁሉ በአብን የስራ አስፈጻሚ ኮሚቴ ስም የወጣውን መግለጫ ያየሁት ዘግይቼ ነው። ፍሬ ነገሩ ልክ ይሁንም አይሁንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄያችን አባላትና ደጋፊዎች መግለጽ እፈልጋለሁ። ንቅናቄው የተመሰረተባቸውን ህዝባዊና ሀገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ። አቶ ክርስቲያን ታደለ በማለት በውሳኔው ዙሪያ ያላቸውን ቅሬታና ተቃውሞ ገልጿል።
ወደ ቀጣይ መረጃችን ስናልፍ ደግሞ የኢትዮጵያ መከላከያ ሰራዊት በሁሉም አቅጣጫ ከባድ ወታደራዊ ልምምዶችን እያደረገ ነው። የኢትዮጵያ መከላከያ ሰራዊት በሁሉም አቅጣጫ ሰፊ የሆነ ወታደራዊ ልምምዶችን እያደረገ ነው። ባለፈው ጊዜ ምዕራብ እዝ በወልቃይት አቅጣጫ እስከ ሁመራ ጫፍ ድረስ ሰፊ ልምምድ ሲያደርግ እንደነበረ የሚታወስ ነው። በአሁኑ ሰዓት ደግሞ የምስራቅ እዝ የተቀናጀ የውጊያ ልምምድ እያደረገ መሆኑ ታውቋል። የተቀናጀ የውጊያ ልምምድ የሰራዊቱን የማድረግ አቅም በከፍተኛ ደረጃ ያሳድገዋል ሲሉ የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ በሰጡት መግለጫ አመልክቷል። ምስራቅ እዝ የተደራጀ የመከላከልና ጸረ ማጥቃት አቅሙ ወደ ላቀ ደረጃ ለማሸጋገር ወታደራዊ ስልጠና በማካሄድ ላይ እንደሚገኝም ሌተናል ጀነራል መሐመድ በሰጡት ማብራሪያ ጨምሮ አመልክቷል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ በስልጠናው ላይ ተገኝተው ባደረጉት ንግግር ሰራዊቱ በተደረጉ ዘመቻዎች ያስመዘገበውን ድል አቅበው በቀጣይ የሚሰጡትን ማንኛውንም ግዳጆች በብቃት ለመፈጸም የስልጠናው ሚና የጎላ ነው ሲሉም ተናግሯል። ስልጠናው የተኩስና ሰው ኃይልን በማቀናጀት በቀጣይ ለሚሰጡ ግዳጆች አቅም ይፈጥራል ያሉት ጀነራል መኮንኑ የነፍስ ወከፍና የቡድን መሳሪያ ታጠቁ አባላትና የከባድ መሳሪያ ምድብተኞች ያደረጉት የተቀናጀ የውጊያ ልምምድ የሰራዊቱን የማድረግ አቅም በከፍተኛ ደረጃ ያሳድገዋልም ብሏል። በአሁኑ ሰዓት ህወሓትም ልክ እንደባለፈው ዓመት ክረምቱን አስታከው የተቀናጀ ውጊያ ለመክፈት በትግራይ ምድር ሰፊ የሆነ ወታደራዊ ዝግጅት እያደረገ መሆኑ ታውቋል። የድርጅቱ ከፍተኛ አመራሮች በአደባባይ በመውጣት ለህልውና የሚደረግ ውጊያ በማለት በአደባባይ እየተናገሩ ይገኛሉ። በቀጣይ መረጃችን ጎንደር ከሰሞኑ ግጭትና ውጥረት በኋላ እንግዶቿን ተቀበለች። ከሰሞኑ የሃይማኖት ግጭት ውጥረት ላይ የነበረችው ጎንደር ከተማ በርካታ የተለያዩ የሃይማኖት አባቶችን በዛሬው ዕለት መቀበሏ ታውቋል። እነዚሁ ከተለያዩ የሃይማኖት ክፍሎች የተውጣጡት የሃይማኖት አባቶች ወደ ጎንደር ያመሩት ተጎጂ ወገኖችን ለማጽናናት ነው ተብሏል። የሃይማኖት አባቶቹ ወደ ጎንደር የተጓዙት በኢትዮጵያ ሃይማኖት ተቋማት ጉባኤ ስር መሆኑን ታውቋል። በዛሬው ዕለት የሃይማኖት አባቶቹ ተጎጂዎቹን በአካል ተገኝተው ያጽናኑ መሆኑ የታወቀ ሲሆን በነገው ዕለት ደግሞ ከከተማ ነዋሪዎች ጋር ውይይት እንደሚያደርጉ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በሰጡት መግለጫ አመልክቷል። የጉባኤው አመራር አባላትን በአፄ ቴዎድሮስ አውሮፕላን ማረፊያ በመገኘትም የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የጎንደር ከተማ ሰላምና ልማት ሸንጎ አባላት አቀባበል ያደረጉላቸው መሆኑን ታውቋል። ጎንደር ከተማ በአሁኑ ሰዓት ወደ ቀደመው ሰላሟ ተመልሳለች። ወደ ውጭ መረጃችን ስናልፍ ደግሞ በፖላንድ የሩሲያ አምባሳደር በአደባባይ የገጠማቸው አስጸያፊ ተግባርም። በፖላንድ የሩሲያ አምባሳደር በአደባባይ እጅግ አሳዛኝ ድርጊት ገጠማቸው። የተፈጠረው ክስተት በሀገራት የዲፕሎማሲ ግንኙነት የዲፕሎማቶችን ደህንነት አደጋ ላይ የጣለ አጸያፊ ድርጊት ነው ተብሎለታል። ነገሩ እንዲህ ነው። ሁለተኛ የዓለም ጦርነት የሚታሰብበት ዕለት በመላው አውሮፓ እየታሰበ ይገኛል። በዚህ ሂደት ውስጥ መሪዎችና አምባሳደሮች በሁለተኛ የዓለም ጦርነት በተሰዉ ወታደሮች መካነ መቃብር ላይም በዓመቱ የመታሰቢያ አበባ ማስቀመጥ የተለመደ ተግባር ነው። በጊዜው የሶቪየት ወታደሮች ከናዚ ጋር በነበራቸው ፍልሚያ አውሮፓ መሃል ድረስ ዘልቀው የደምና አጥንት መስዋዕትነትን ከፍለዋል። ከዚህ ጋር በተያያዘ በፖላንድ የሩሲያ አምባሳደር ሰርጌይ አንድሮ የዘንድሮን መታሰቢያ ታሳቢ አድርገው በቀድሞዋ ሶቪየት ህብረት ወይም በአሁኗ ሩሲያ በጦርነቱ በወደቁ ወታደሮች መካነ መቃብር ላይ የአበባ ጉንጉን ለማስቀመጥ በተገኙበት ስነ ስርዓት ላይ የገጠማቸው አሳዛኝ ድርጊት ብዙዎችን አስደንግጧል። አምባሳደሩ በቦታው በተገኙበት ወቅት በቦታው ተደራጅተው የነበሩ ሰዎች እሳቸውንና መንግስታቸውን በመስደብ ሲያንጓጥጧቸው ከቆዩ በኋላ በመጨረሻ የደም ብጥብጥ የመሰለውን ቀይ ቀለም በላያቸው ላይ ደፍተዋል። ሁኔታው በእጅጉ አስደንጋጭና በአንድ አምባሳደር ላይ ይደረጋል ተብሎ የማይጠበቅ ነው። ይህ ድርጊት ከፈጸመ በኋላ የምዕራባውያን ሚዲያዎች የቪዲዮ ምስሉን እየተቀባበሉ አሰራጭቶታል። እነዚሁ ሩሲያ በዩክሬን ላይ ያደረገችውን ወረራ እንቃወማለን ያሉ ተቃዋሚዎች አምባሳደሩ በመታሰቢያ መካነ መቃብሩ ላይ ያስቀምጡት የነበረውን ጉንጉን አበባ ሳይቀር ቀምተዋል። አምባሳደሩና ሀገራቸውን የሚያንቋሽሽ ስድብንም የተሳደቡ መሆኑ ታውቋል። የዩክሬንን ባንዲራ ይዘው ተቃውሟቸውን ከመግለጽ ባለፈ ነበር ደም የመሰለውን ቀለም የአምባሳደሩ ፊት ላይ የደፉት። በዚህ ሁሉ ሂደት ውስጥ አምባሳደሩ በዝምታ ነበር ሁኔታውን ያዩት። በሌላ መረጃ ፑቲን ነፍሰ በላ የተባለለትን ጨካኝ ጦራቸውን ወደ ዩክሬን አስገቡም። ፑቲን ጨካኝ ሰው በላ የተባለው ልዩ ጦራቸውን ወደ ምስራቅ ዩክሬን ማስገባታቸው ታወቀ። ሚረር ባሰራጨው ዘገባ እንዳመለከተው ከሆነ ይኸው ለማንም ለምንም ምህረት የሌለው ኃይል ወደ ምስራቅ ዩክሬን ያመራው በትላንትናው ዕለት ምሽት ነው። ይኸው paramilitary ኮማንዶዎችን ጭምር ያካተተው ኃይል ለልዩ ወታደራዊ ኦፕሬሽን የተዘጋጀ መሆኑ ታውቋል። Paramilitary ኮማንዶዎችን ጭምር ያካተተው ኃይል ለልዩ ወታደራዊ ኦፕሬሽን የተዘጋጀ መሆኑ ታውቋል። ከዚህ ጋር በተያያዘም የግል security ድርጅት የሆነው የዋግነር ተዋጊ ቡድን ጨምሮ ወደዚህ ስፍራ እስከ አፍንጫው ታጥቆ ያመራ መሆኑ ታውቋል። ሩሲያ በዩክሬን ዋና ከተማ ኪየቭ ዙሪያ ያላትን ወታደራዊ ትኩረት በመቀነስ በአሁኑ ሰዓት ምስራቅ ዩክሬን ላይ ሙሉ አቅሟን እያሳረፈች ሲሆን እነዚህ ልዩ ኃይሎችን በዚህ አቅጣጫ በስፋት እንዳይገቡ እየተደረጉ ያሉትም ከዚህ ጋር በተያያዘ መሆኑ ታውቋል። የምዕራባውያኑ ሚዲያዎች በአሁኑ ሰዓት በዩክሬን ምስራቃዊ ክፍል እየተሰማሩ ያሉት የሩሲያ ኃይሎች እጅግ ጨካኝ በመሆናቸው ምናልባትም የጦር ወንጀል ሳይቀር ሊፈጽሙ ይችላሉ በማለት ስጋታቸውን ሳይቀር እየገለጹ ነው። በተያያዘ መረጃ ምዕራባውያን ሩሲያን ለመውረር እየተዘጋጁ እንደነበረ ፕሬዝዳንት ፑቲን አስታወቁ። ሩሲያ በሁለተኛ የዓለም ጦርነት ወቅት በጀርመን የሚመራውን ጥምር ጦር ያሸነፈችበትን 77ኛ ዓመት የድል በዓል ዛሬ ሰኞ አክብራለች። የድል ቀኑን አስመልክቶ 11 ሺህ በላይ የሩሲያ ወታደሮች ወታደራዊ ትርኢቶችን ያቀረቡ ሲሆን የሩሲያ አየር ኃይልም የተለያዩ አየር ላይ ትርኢቶችን አሳይቷል። በድል በዓሉ የአከባበር ስነ ስርዓት ላይ ተገኝተው ንግግር ያደረጉት ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን በዩክሬን በኩል አድርገው ሩሲያን ለመውረር እየተዘጋጁ እንደነበረ ገልጿል። ሆኖም የሩሲያ ጦር የወረራ እቅዱን በመመከት ላይ መሆኑን ተናግሯል። ልዩ ዘመቻ እንዲካሄድ መወሰናቸው ትክክል እንደነበር የገለጹት ፕሬዝዳንቱም እጅግ አስፈላጊና ወሳኝ ያሉትን ልዩ ዘመቻ እንዲካሄድ በትክክለኛው ሰዓት ትክክለኛ ውሳኔ እንደተደረገም ፕሬዝዳንት ፑቲን በስነ ስርዓቱ ተናግሯል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ዶንባስ ከተባለው የዩክሬን ግዛት በጎ ፈቃደኞችን በመመልመል ጥቃት የመክፈትና የሀገራቸውን ታሪክ የማጥፋት እቅድ እንደነበረው የተናገሩት ፑቲን የሩሲያ ጦር ለእናት ሀገሩ እየተፋለመ እንደሚገኝ ገልጿል። በሌላ መረጃ ሩሲያ በዶንባስ የሚገኙት ዶኔስክና ሉሃንስክ አካባቢዎች ሪፐብሊክ መሆናቸውን አወጀች። የአካባቢዎቹ ነዋሪዎች ከሩሲያ የሚመዘዝ እንዳላቸው ይነገራል። ክሪሚያን በግዛትነት የጠቀለለችው ሩሲያ ረጅም ዓመታትን በጭቆና ማሳለፋቸውን በመጥቀስም ነበረ ልዩ ወዳለችው ዘመቻ የገባችው። የሀገር ሉዓላዊነት ለመጠበቅ ነው በተባለለት በልዩ ዘመቻ የተሳተፉ ሩሲያውያንን ቤተሰቦችን እንደሚደግፉ የጠቆሙት ፕሬዝዳንት ፑቲን ጦራቸው የኒውክሌር ጦር መሳሪያዎችን ዝግጁ ማድረጉን አስታውቋል። ሩሲያ በዩክሬን ልዩ ዘመቻ ማካሄድ ከጀመረች 75 ቀናት ተቆጥሯል። ዘመቻውን ተከትሎ ከ6000 በላይ ማዕቀቦች በምዕራባውያን ሀገራትና አጋሮቻቸው የተጣሉባት ሩሲያ የአጸፋ እርምጃ በመውሰድ ላይ ትገኛለች። በጦርነቱ 12 ሚሊዮን ገደማ ዩክሬናውያን የመኖሪያ ቀያቸውን ለቆ ለስደት መዳረጋቸው ይነገራል። የሩሲያ ጦር በዩክሬን ግዛት ውስጥ በሚገኙ ከተሞች ወታደራዊ ሰልፍ አካሂዷል። በሁለተኛ ዓለም ጦርነት ሩሲያ በጀርመን ጦር ላይ የተቀዳጀችውን ወታደራዊ ድል ባሰበችበት በዛሬው ዕለት የሩሲያ ጦር በማሪውፖልና በሌሎች የዩክሬን ከተሞች ወታደራዊ ሰልፍ አካሂዷል። በዚህ የሰልፍ ትርኢት በወደብ ከተማ ማሪውፖል የተለያዩ የክሬምሊን አሻንጉሊቶች የድል ምልክት የሆኑትን ብርቱካናማና ጥቁር ሪባን እያውለበለቡ በአደባባይ ታይቷል። የዶኔስክ ህዝባዊ ሪፐብሊክ መሪ በደረታቸው ላይ Z ምልክት ለብሰው ከከፍተኛ የሩሲያ ደጋፊ ባለስልጣናት ጋር ሲዘምሩ አልፎ ተርፎም በማሪውፖል የፋሺዝም ሰለባ ለሆኑት የመታሰቢያ ላይ ችቦ ሲለኩሱ ታይቷል። ቁጥጥር ስር በሚገኙ እንደ ሜሊቶፖል፣ ኤነርጎዳር፣ ኬርሰን እና ስታሮብስ ባሉ የዩክሬን ከተሞች ተመሳሳይ የድል ቀን ሰልፎች ተካሂዷል። የዛሬው ቀን በ1945 የፈረንጆቹ ዓመት ሶቪየት ህብረት በናዚ ጀርመን ላይ ከተቀዳጀችው ድል ለማሰብ ሩሲያውያን በጉጉት ሲጠብቁት ቆይቷል። ጊዜውም ሀገራቸው በዩክሬን ላይ እየወሰደች ካለችው ወታደራዊ ዘመቻ ጋር የተገናኘ በመሆኑ ነው። የሩሲያ ጦር ከዩክሬን ኃይላት ባስለቀቃቸው ከተሞች ህዝባዊና ወታደራዊ ሰልፎች የተካሄዱት። ወደ መጨረሻ መረጃችን ስናልፍ የሩሲያ ጦር ሉሃንስክን ከተቀረው የዩክሬን ክፍል ለመቁረጥ እየሞከረ ነው ተባለ። የሉሃንስክ ከተማ አስተዳደር የጦር ሹም እንደተናገሩት የሩሲያ ጦር በምስራቅ ዩክሬን የምትገኘውን ወሳኝ ከተማ ሉሃንስክን ለመቁረጥ ብርቱ ጥረት በማድረግ ላይ ነው። ለዚህም ወደ ከተማይቱ የሚያቃርበውን አውራ መንገድ ጦሩ በቁጥጥር ስር እንዳስገባው ተነግሯል። ከስፍራው የሚወጡ በርከት ያሉ ዘገባዎች ዩክሬናውያኑ ባልሞት ባይ ተጋዳይነት የሞት ሽረት ትግል እያደረጉ እንዳሉ አስነብበዋል። በዚህም በሉሃንስክ አቅራቢያ አካባቢዎች ማለትም በሩቢዝ እና በቢሎሪቭካ ከባድ ውጊያ እየተደረገ ነው ተብሏል። የሩሲያ ጦር በበኩሉ ወደ ከተማይቱ የሚያሻግረውን ወንዝ በጊዜያዊ ተቀጣጣሚ ድልድይ በማቋረጥ ከባባድ የጦር መሳሪያዎችንና ወታደሮችን እያሻገረ እንደሆነ ተሰምቷል። በምስራቃዊ ዶንባስ ከሚገኙ ሰፋፊ የዩክሬን ክልሎች አንዱ የሆነችው ሉሃንስክ ከ80% በላይ የሚሆነው ይዞታዋ በሩሲያ ጦር ይዞታ ውስጥ እንደሚገኝ ከ2 ሳምንታት አንስቶ በስፋት ሲነገር ቆይቷል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።